ጤና ይስጥልኝ፣ እንደምናላችሁ። ይህ ሀሳብ ሀብትና ሀገር ሀሶስታ የተባለ በየሳምንቱ በኢትዮጵያ ቴሌቪዥን የተዘጋጀ የሚቀርብ መርሃ ግብር ነው። በተደጋጋሚ እንደምንለው የምንም አይነት ሀብት መነሻ ሀሳብ ነው። ያለ ሀሳብ የመጣ ሀብት ለሀገር የሚጠቅም አይሆንም። ለሀገር የሚጠቅም ነገር ሁሉ መነሻው ሀሳብ ሆኖ ከዛ ላይ የሚደረጅ የሚበረክት እየሆነ ሲሄድ ያ ሀገርን የሚያሳድግ፣ የሚጠቅም፣ ማህበረሰብን የሚያሻሽል የመሆን እድሉ ይሰፋል። በዚህ መርሃ ግብር ሁል ጊዜ የምናደርገው ሀሳባቸውን ወደ ሀብት የለወጡ፣ ወደ ምንም አይነት ሀብት ሊሆን ይችላል የለወጡ የሀገራችን ባለሟሎችን፣ አገልጋዮችን አምጥተን ከህይወት ልምዳቸው፣ ከሰሩት ስራ ምን ሀሳብ አስበው ምን አፈሩ፣ ሀገርንስ በምን መልክ እየጠቀሙ ነው የሚለውን ከህይወት ልምዳቸው የምንማርበትና የምንሰማበት መርሃ ግብር ነው። ዛሬ እንደዚህ ቀደሙ ሁሉ ዶክተር ዳዊት መንግስቱ የተባሉ ባለሟልን ነው የምናቀርበው። ዶክተር ዳዊት መንግስቱ የጤና ባለሟል ናቸው። የማህበረሰብ ጤና ባለሟል ናቸው። በብዙ አጋጣሚዎች ብዙ ሰዎች የሚያውቁት ስም ነው፣ የሚያውቋቸውም ሰው ናቸው። እሳቸው በህይወታቸው የሄዱበትን መንገድ እንዴት እንደሄዱ፣ ምን እንዳሰቡ፣ አሁን ምን እየሰሩ እንደሆነና ይሄን ሁሉ አያይዘው ደግሞ ስለ ሀገር የእሳቸው የሚሰሩት ስራ ምን ይረባል የሚለውን ያካፍሉናል። ወደ መድረክ ዶክተር ዳዊት መንግስቱን እጋብዛቸዋለሁ።
ዶክተር ዳዊት በጣም አመሰግናለሁ።
ምንም ችግር የለም።
የዚህ ተወዳጅ ፕሮግራም አዘጋጆችም ወደዚህ መድረክ ስለጋበዛችሁኝ በጣም አመሰግናለሁ። ጥሩ። ስሜ ዳዊት መንግስቱ ይባላል። የተወለድኩት ምዕራብ ወለጋ ጊምቢ ከተማ ነው። ግን ገና ሕፃናት እያለን ወላጆቼ በስራ ምክንያት ከዛ ወጡ፣ የተለያየ ቦታ ሄዱ። መጨረሻ ውቢቷ ሐዋሳ ውስጥ ኑሯቸውን አደረጉ ማለት ነው። ስለዚህ አባቴ እስከሚያርፍ ጊዜ ድረስ ለ50 ዓመታት በላይ ሐዋሳ ነው የኖረው። እንግዲህ ልጆች ከወላጆቻችን የምንወርሰው የሆነ ነገር አለ አይደለም እንዴ? ከአባቴ ወረስኩት የምለው አንድ ነገር ምንድን ነው? በነገራችን ላይ አንዳንድ ባህሪ በዘር ውርስም ወደ ልጆች ይተላለፋል ከወላጆች። አንዱ ምንድን ነው? መጽሐፍ መውደድ ነው። መጽሐፍ አባቴ ኪስ ውስጥ ሁል ጊዜ የማይጠፉ ነገሮች አሉ። አንደኛው በደንብ የታጠፈ ንጹህ መሀረብ ሁል ጊዜ ኪስ ውስጥ አለ። ሌላ ደግሞ እስክሪብቶና ወረቀት ከኪሱ ጠፍቶ አያውቅም አባቴ። አዲስ ነገር ሲያነብ፣ አዲስ ነገር ሲሰማ የመጀመሪያ የሚያደርገው ምንድነው? እስክሪብቶ ያወጣ፣ ወረቀት ላይ ይጽፋል። እኔ ራሴ ሕፃን ልጆች እያለን የሆነ ጥፋት ስናጠፋ መገረፍ ሳይሆን የምንቀጣው ምንድን ነው? ቤታችን ውስጥ ይሄ children's encyclopedia፣ ለልጆች የሚሆኑ መጽሐፍት፣ Book of Knowledge፣ የእውቀት መጽሐፍት የሚባል መጽሐፍት ነበሩ። ስለዚህ ዳዊት 5 ቁጥርን አንሳ፣ ከዚህ እስከዚህ ገጽ ገልብጥ፣ ቅጣት ይሄ ነበረ። ስለዚህ ከልጅነታችን ጀምሮ የመጽሐፍ ፍቅር አሳድሮብናል ማለት ነው። ሌላ በጣም የምወደው ነገር በተፈጥሮ ተፈጥሮን ነው። ውሃ ያለበት አካባቢ፣ ዛፍ ያለበት አካባቢ፣ አንዳንድ ጊዜ በባዶ እግሬ መሄድ እወዳለሁ። ስለዚህ ከተፈጥሮ ጋር ያለኝ ወዳጅነት በጣም የላቀ ነው። ሌላ አንድ ነገር ደግሞ አለ። ከባህሪ ውስጥ ሁል ጊዜ መጠየቅ እወዳለሁ። ከልጅነት ጀምሮ ለምን የሆነ ነገር ብትሉኝ ለምን ነው ለምን የሚለው ለምን ለሚለው መልስ ማግኘት እፈልጋለሁ። ይሄ ፈረንጆቹ inquisitive የሆነ mind ይሉታል። እንደዚህ አይነት አእምሮ ከልጅነት የነበረኝ። ጥሩ። የሶስት ሴት ልጆችና የአንድ ወንድ ልጅ አባት ነኝ። ብዙ እህቶችና ብዙ ወንድሞች አሉ። ከ11 እንደዚህ በላይ ነን። Elementary ትምህርት ቤት አንደኛ ደረጃ የተማርኩት አዋሳ ታቦር ትምህርት ቤት ነው። አዋሳ ታቦር ትምህርት ቤት የተማርኩ ያለው በህይወቴ ውስጥ መስመር ያስያዙኝ፣ አቅጣጫ የሰጡኝ አንዱ የትምህርት ቤቱ ዳይሬክተር ናቸው። የሚገርሙ ሰውዬ ናቸው። ከጥቂት ዓመታት በፊት ለአንድ ወዳጄ ጓደኛዬ ሽምግልና አንዱ ሽማግሌ ሆኜ ወደ ልጅቷ ቤት ሄድን። እዛ ሄደን እንግዲህ ሽማግሌዎች ታውቃላችሁ። በነገራችን ላይ የሆነ ጊዜ ከዛ በፊት ሽምግልና እንደዚሁ ሄጄ እኔ ውጭ ነው ያደግኩት ረዥም ጊዜ እና ሽማግሌዎች ቆመን ተቀመጡ ሲባል ተሳስቼ ተቀመጥኩኝ። አይቀመጥም አይደል? ከሴቷ ወገኖች እሺ የሚል ነገር እስካልመጣ ድረስ በዚህ ሽምግልና ወቅት ሁላችን የወንድ ሽማግሌዎች ቆመናል። እጃችንን እንደዚህ አድርገን ኋላ ከሴቷ ወገን የሆኑ አንድ በእድሜ የበለጸጉ ሰውዬ ከፊት ለፊታችን ቁጭ ብለው ንግግሩን ጀመሩ ነው። ንግግሩን ሲጀምሩ እኔ ስሜ ታምራየው ሲማ ነው አሉኝ። ታምራየው ሲማ አእምሮዬ ውስጥ የሆነ ነገር ነው ብልጭ ያለው። ይህንን ስም አውቃለሁ አልኩኝ። እንግዲህ ከ45 50 ዓመት ሁሉ አልፏል። ኋላ ፕሮግራሙ ታልቆ ወደ ምሳ ስንሄድ ቀስ አልኩና ሄድኩና አጠገባቸው ሄጄ እርሶ ጋሽ ታምራየው ነው አልኩ። ሐዋሳ ነበሩ፣ ዳይሬክተር ነበሩ። አዩኝና ማነህ አሉኝ። ዳዊት መንግስቱ ነኝ አሉ አልኳቸው። ውይ ዳዊት ልጄ 45 ዓመት እንደዚህ አልፏል። ዳዊት ልጄ ብለው ግንባሬን ጉንጮቼን ሁሉ የጠፋ ልጅ ተመልሶ ወደ አባቱ ቤት እንደመጣ እንደዛ ነው ይሳሙኛል። ከዛ መንግስቱ አባት እንዴት ነው? ያስችሳ እህትህ ኤደን እንዴት ናት? ትታየኛለች እኮ። አዎ የሚያየው ምንድን ነው? ልብ ነው ይባላል። እውነት ነው። እና እኚህ ታላቅ ሰውዬ አንደኛ ደረጃ ትምህርት ቤት እያለሁ ታላቅ አስተዋጽኦ በሕይወቴ ውስጥ አበርክተዋል። መስመር አስይዘውኛል። ስለዚህ በዚህ አጋጣሚ ጋሽ ታምራየውን እንደማከብሮት እና ታላቅ ምስጋና ለእርሶ እንዳለኝ ልገልጽ እፈልጋለሁ። አንደኛ ትምህርት ከጨረስኩ በኋላ ታቦር ትምህርት ቤት ለአንድ ዓመት እዛ ሐዋሳ ወደ ኮምቦኒ የካቶሊክ ትምህርት ቤት ሄድኩኝ። ከዛ በኋላ ለሁለተኛ ደረጃ ወደ ኩየራ አድቬንቲስት ትምህርት ቤት አንዳንዶች ታውቁት ይሆናል፣ ወደ ሻሽመኔ አካባቢ ወደዛ አባቴ ላኬ ማለት ነው። አዳሪ ትምህርት ቤት ነው። ይህ ትምህርት ቤትም ለየት ያለ ነው። በሕይወቴ ውስጥ በጣም ቀርጾኛል። ምክንያቱም የትምህርት ቤቱ አርማ ምንድን ነው? Triangle ነው። ሶስት triangle፣ አንደኛው ራስ ነው የሚለው፣ ሌላው ልብ ነው፣ ሌላው እጅ ነው የሚለው። ስለዚህ እዚህ የሚመጡ ልጆች ጭንቅላታቸውን ለትምህርት መጠቀም አለባቸው። ልባቸው ደግሞ ከፈጣሪ ጋር ያላቸው መንፈሳዊ ሕይወታቸው ወሳኝ ነው። እጅ ደግሞ የእጅ ስራ መስራት አለባቸው ነው። እኔ ከሐዋሳ ነው የሄድኩት፣ የእጅ ስራ ሰርቼም አላውቅም። እና ስሄድ እንግዲህ ዳዊት አንተም የእጅ ስራ መስራት አለብህ፣ ለ2 ሰዓት የሆነ garden ውስጥ መኮትኮት ይሁን ወይ farm ውስጥ አሉኝ። እንደሱ አልሰራም አላቅበትም አልኳቸው። እና ያን ጊዜ የትምህርት ቤቱ አስተዳዳሪ አሜሪካዊ ነበሩ። አባቴን ጠሩትና መንግስቱ ይተዋወቃሉ። መንግስቱ እንደ ልጅህ የእጅ ስራ ምናምን አይወድም፣ እሱ በቃ library ቤተ መጻሕፍት ብቻ ነው መስራት የሚፈልገው አሉ። በእርግጥ በዛን ጊዜ የአድቬንቲስት ኮሌጅ ቤተ መጻሕፍት አገሪቷ ውስጥ አሉ ከሚባሉት አንድ best የሆነ አንደኛ ቤተ መጻሕፍት ነበር። ገና በሩን ከፍታችሁ ቤተ መጻሕፍት ውስጥ ገቡ። ለእኔ አይነት መጽሐፍ ለሚወድ ሰው ልክ አንድ ጊዜ አይን ይበላል ይባላል አይደለም? ገና መጽሐፍቶቹን ሳይ ያለኝ እርካታ ትልቅ ነበር። ስለዚህ ብዙ ጊዜ የሰራሁት እዛ ቤተ መጻሕፍት ውስጥ ነው እና ለወደፊት ሕይወቴም ትልቅ መንገድ የከፈተልኝ አንድ ነገር ምንድን ነው? አዎ መጽሐፍት ማንበብ ውስጥ ሚስጥር ነው ያለው ነው። መጽሐፍት ማንበብ ለምንም አይነት ስኬት ዋናው መሰረታዊ ነገር መጽሐፍ ማንበብ እንደሆነ ተረድቻለሁ። በአሁኑ ጊዜ ኢትዮጵያ አድቬንቲስት ኮሌጅ ሁለት ከኔ ጋር ሲማሩ የነበሩ ድሮ ሲማሩ የነበሩ በጣም የማከብራቸው የምወዳቸው ጓደኞቼ አሁንም ከውጭ ሀገር ከአሜሪካ ተመልሰው ይህንን ትምህርት ቤት ወደ ሌላ ደረጃ ለማድረስ እየሰሩ ነው ያሉት። ስለዚህ እነሱንም በዚህ አጋጣሚ ታላቅ ስራ ታላቅ ነገር ለሀገር ያበረከታችሁ ነው በማለት ምስጋናዬን ላቀርብ እወዳለሁ። አሁን High school እንደጨረስኩኝ ከኩየራ በወጣትነት እድሜ ወደ ውጭ መሄድ ነበረብኝ። ወደ ውጭ ሄድኩኝ ለትምህርት ማለት ነው። Scholarship አግኝቼ በተለያዩ ሀገሮች ነው የተማርኩት ያለ ያ የኖርኩትም በተለያዩ ሀገሮች ነው። አሁን ወደ ኢትዮጵያ ከተመለስኩ ወደ 13 14 ዓመት ይሆነኛል። ሀሳብ ቅድም እንደጠቀስኩላችሁ አእምሮዬ የሚጠይቅ አእምሮ ነው። ከታዘብኩት ነገር በውጭ ሀገር ኑሮዬ ምንድን ነው የፈረንጆቹን ኑሮ ስመለከት በተለይ የሕክምና ሳይንስን በሚመለከት በጣም ረቀው ሄደዋል። በጣም ብዙ ዶክተሮች አሏቸው። የሕክምና መሳሪያቸውን በጣም የረቀቀ ነው። የመድኃኒት እጥረት የለም። ነገር ግን ስልጣኔ እያደገ በመጣ ቁጥር በተለይ ደግሞ በሕክምናው ዘርፍ በሽታዎቻችን እየጨመሩ መጡ ነው። እሱን በጣም ታዝቤያለሁ እና ለምን የሚል ጥያቄ አእምሮዬ ውስጥ ተፈጠረ። ስለዚህ ዋናውን ትምህርት ከጨረስኩኝ በኋላ የህብረተሰብ ጤና ሳይንስ የሚለውን ለመማር ወስኜ በጀርመን በሚዩኒክ ከተማ ሉድቪግ ማክሲሚሊያን ዩኒቨርሲቲ የሚባል በጣም የታወቀ ዩኒቨርሲቲ ውስጥ እዛ medical faculty ውስጥ ገብቼ የህብረተሰብ ጤና ሳይንስ ለመማር ወሰንኩኝ ማለት ነው። እዛም ስገባ teaching hospital የምንለው ነው። የሆስፒታሉ library እንደዚ አይነት library በህይወቴ አይቼ አላውቅም። ስለዚህ አብዛኛውን ጊዜ ከትምህርት ውጭ የማሳልፈው library ውስጥ ነበር። እንዲያውም library ሰራተኞች ይሄ ሰውዬ መጽሐፍት ውስጥ የጣለው ነገር አለ ወይ ሳይሉኝ አይቀርም። ሁሉም መጽሐፍ አገላብጣለሁ፣ ይህን መጽሐፍ እዋሳለሁ፣ ያን መልሳለሁ። የሆነ የምፈልገው ነገር ነበረ። ያ የምፈልገው ነገር ምንድን ነው? ለምንድን ነው ስልጣኔያችን እየጨመረ በመጣ ቁጥር፣ የሕክምና ሳይንስ እየረቀቀ በመጣ ቁጥር በተለይ ተላላፊ ያልሆኑ በሽታዎች የምንላቸው እንደ ልብ ህመም፣ ስኳር ህመም፣ ደም ግፊት፣ ካንሰር፣ ውፍረትንም እንደ በሽታ ነው የምናየው። እነዚህ ደግሞ እየጨመሩ መጡ። ለምንድን የጎደለ ነገር አለ የሚለው ነገር በጣም እያሳሰበ መጣ እና በዛ ዙሪያ ብዙ ጥናቶችን ሳደርግ በራሴ ብዙ ምርምሮችንም ሳደርግ ሳነብ የደረስኩበት አንድ ነገር ምንድን ነው? የአኗኗር ዘይቤ የሚለው ነው። Lifestyle የምንለው ምንም አይነት ሕክምና ስልት ቢኖር ነገር ግን እንደፈለኩ እየበላሁ፣ እንደፈለኩ እየጠጣሁ፣ እንደፈለኩኝ እየሆንኩ እነዛም በሽታዎች እቆጣጠራለሁ ማለት ዘበት ነው። ስለዚህ ያ missing link የጎደለ ነገር ምንድን ነው? የአኗኗር ዘይቤ የሚለው ነው። ስለዚህ አሁን ወደ ሀሳብ እየመጣሁ ነው። የሆነ ሀሳብ አእምሮ ውስጥ መጣ ማለት ነው። እዛ እንግሊዝ ሀገር ነበርኩኝ። በመጨረሻ ወደዚህ ሳልመጣ በፊት አንድ ትልቅ company ጋር፣ ይሄ production ላይ የሚሰራ company ጋር ተነጋገርኩኝ እና ለሰውየው ሀሳቤን ነገርኩት። Look አልኩት፣ በእኛ ሀገር context እንቅርት ላይ ጆሮ ደግፍ ሊሆን ይችላል ነው። ምክንያቱም ተላላፊ በሽታዎችን ለመቆጣጠር ሙከራ እያደረግን እያለን ተላላፊ ያልሆኑ የምንላቸው ቅድም የጠቀስኳቸው በሽታዎች ከተደረቡ ትልቅ ችግር ውስጥ እየገባ ነው። ስለዚህ በጊዜ የሆነ ነገር ማድረግ አለብን። ፈረንጅ ነው ሰውየው። ምን ማለት ነው አለኝ። ከየት ነህ አለኝ። ከኢትዮጵያ አልኩኝ። ኢትዮጵያ ውስጥ እንደዚህ አይነት ችግር አለ እንዲህ አለኝ። ኋላ ብቻ በዓላማዬ አመነ እና የሆነ ዲቪዲ ሰራን ማለት ነው። ዲቪዲው በአማርኛ እና በእንግሊዝኛ ነው። የአማርኛው ጤንነት በምርጫ ነው የሚለው፣ ጤንነት በምርጫ። ስለዚህ ተላላፊ በሽታዎችን እንዴት በእኛ ሀገር context እንዴት መከላከል፣ መቆጣጠርና መቀልበስ እንችላለን የሚል ነው። የእንግሊዝኛው ደግሞ Choose health and live longer፣ ጤንነትን መርጠህ ረዥም ዕድሜ ኑር የሚል ነው የእንግሊዝኛው። አሁን ሚዲያው ወይም ደግሞ ኢንተርኔት ላይ ይህን ነገር ሲለቀቅና ሲሰሙ ብዙ እንትኖች interview ሊያደርጉኝ ፈለጉ ማለት ነው። በዛ ከተማ ባለ ትልቅ ጋዜጣም ላይ ከነ ፎቶ ከነ ዲቪዲው ወጣ። አሁን ፈረንጆቹን የገረማቸው ምንድን ነው? ዶክተር ዳዊት ምን እያለ ነው? ኢትዮጵያ ውስጥ በእርግጥ እንደዚህ አይነት ችግሮች አሉ ወይ ነው። እና interview ሲያደርጉኝ የመለስኩላቸው ምሳሌ ምንድን ነው? ለምሳሌ በከተሜው ሰው 5% ሰው እንኳን ይህን አይነት ችግር ከደረሰበት ያንን ችግር በጊዜ address ካላረግን ትልቅ ችግር እየሆነ ነው የሚመጣው በእኛ ሀገር ኢኮኖሚ ላይ። ስለዚህ በዛ ላይ ዲቪዲው ተዘጋጀ፣ ለገበያም ቀረበ ማለት ነው። አሁንም ሀሳብ ላይ ነኝ። ይሄ ዲቪዲ አይበቃም ነው። ወደ አገሬ ተመልሼ በዚህ ዙሪያ የሆነ ነገር መስራት አለብኝ። እነዚህን ተላላፊ ያልሆኑ በሽታዎች መከላከል፣ መቆጣጠር እና መቀልበስ እንችላለን ነው።
መልካም ዜና ይዤ ወደ ሀገሬ ልመለስ ነው ያልኩት ከረዥም ዓመታት በኋላ። ይህ መልካም ሀሳብ ምንድን ነው? የልብ በሽታን በሚመለከት እስከ 90% የሚሆኑትን የልብ በሽታዎች መከላከል እንችላለን። ችግሩም ከተከሰተ መቆጣጠር እንችላለን። በአኗኗር ዘይቤ ኋላ ነግራችኋለሁ ምን እንደሆነ። ከዛ ደግሞ መቀልበስ እንችላለን። ካንሰርን በሚመለከት ከ60 እስከ 80% የሚሆኑትን የካንሰር አይነቶች መከላከል እንችላለን ነው። መልካም ዜና ነው ይሄ። የስኳር ህመም፣ ሁለተኛው የስኳር ህመም የምንለው ጭራሽ እንዲያውም መኖር የለበትም ነው። ያ መከላከል እንችላለን፣ መቆጣጠር፣ አብዛኛውን ጊዜ ደግሞ መቀልበስ እንችላለን። ይሄ ሁሉ በብዙ research የተደገፈ ጉዳይ ነው። ውፍረትንስ በሚመለከት አሁን በእኛ ሀገር ትልቅ ችግር እየሆነ ነው። ውፍረትም በወንዶች የምናየው እንደዚህ ቦርጭ የምንለው፣ በሴቶች ደግሞ total body fat ጠቅላላ የስብ መጠን በጣም እየጨመረ ነው። ያ እሱንም በጊዜ address ካላደረግን የተያዙ ነገሮች ናቸው። ውፍረት የበሽታዎች ሁሉ እናት ናት። ስለዚህ ኮሌስትሮልን ልታመጣ ትችላለች፣ ደም ግፊትን ልታመጣ ትችላለች፣ ስኳርን ልታመጣ ትችላለች ነው። በአንደኛ ደረጃ ለሁለተኛ አይነት ስኳር ህመም ተጠያቂ የሆነው ምንድን ነው? ውፍረት ነው። ትርፍ የሆነ አካል ውስጥ ያለ ስብ ነው። ስለዚህ ይሄንን አይነት መልካም መልእክት ይዤ ወደ ሀገሬ መመለስ አለብኝ ብዬ ውሳኔን አደረግኩ ማለት ነው። ስለዚህ ከዛ የተነሳ ይህን ቅዱስ የሆነ ሀሳብ ይዤ ወደ ኢትዮጵያ ተመለስኩኝ። ልጆች ሁሉ ውጭ ነው ያሉት፣ ሁሉ ቤት ውጭ ነው ያለው። ነገር ግን እዚህ ስመጣ ራዕይ ይዤ ነው የመጣሁት። እንደ ፈጣሪ ፈቃድ ገና እዚህ እንደመጣው ፈጣሪ ደግሞ የሚዲያ መንገድ ከፈተልን። በጤና ይስጥልኝ ፕሮግራም ተከታተሉት ነበር በፊት በጤና ይስጥልኝ ፕሮግራም፣ ከዛ በጤናዎት በቤቱ፣ በተለያዩ መገናኛ ብዙኃን ይህንን ነገር መናገር ጀመርኩ ማለት ነው። እጃችን ውስጥ ለሀገር ሀብት ያ ለወገን የሚሆን ያ ትልቅ መሳሪያ አለ፣ ሀብት ጤነኛ ዜጋ የምናፈራበት። ስለዚህ እዚህ መጥቼ ሻላ Wellness Center General Trading PLC የሚባል ድርጅት ከፈትኩኝ። የዛ ድርጅት መስራችና CEO ነኝ አሁን። ይሄ ድርጅት ደግሞ ሌላ ሻላ Medical Office Practice የሚል የሆነ ክሊኒክ አለው። ስለዚህ በቦሌ በዚህ ዙሪያ እየሰራን ነው። ጥሩ። የምንሰራው ዋናው ስራችን ምንድን ነው? ጤነኛ ዜጋና ጤነኛ የሆነ ትውልድ ማፍራት ላይ ነው። እኛ ጋር የሚመጡ ሰዎች የተለያየ የጤና ችግር ያላቸው ናቸው። ሌላው ደግሞ health promotion እና በሽታን መከላከል የሚለው ደግሞ ራሱን የቻለ ዋና ምሰሶ ነው ያለው። ስለዚህ ለሰዎች ማሳየት የምንፈልገው ምንድን ነው? የሕክምናው ሳይንስ እንዳለ ሆኖ ነገር ግን ከዛ የተሻለ ደግሞ መንገድ አለ ነው። ከዛ የተሻለው መንገድ ምንድን ነው? አስቀድሞ ከመማቀቅ አስቀድሞ መጠንቀቅ፣ በሽታን መከላከል መቻላችን። እነዚህ ተላላፊ በሽታዎችን መቆጣጠር እንችላለን። ከዛ ደግሞ አብዛኛውን ጊዜ ትክክለኛው ነገር ካደረግን መቀልበስ እንችላለን ነው። አሁን እንደዚህ ስንል ምንድናቸው እነዚህ መንገዶች የሚለው አንድ መነሳት ያለበት ጥያቄ ነው። አንደኛው የአመጋገብ ስርዓታችን ነው። ፈረንጆቹ ምን ይላሉ? እንደኛ መኖር እንደኛ መብላት ጀምራችኋል፣ እንደኛው ትሞታላችሁ የሚሉት ነገር አለ። ስለዚህ የአመጋገብ ስርዓታችን እየተለወጠ መጥቷል ነው። ስለዚህ ዋናው መልእክታችን በምግብ ፍራፍሬዎች፣ በምግብ አታክልትና ባልተፈተጉ የእህል ሰብሎች ላይ ያተኮረ የአመጋገብ ስልት በሽታን ለመከላከልና ለመቆጣጠር ዋና እጃችን ላይ ያለ መሳሪያ ነው። እሱን እንጠቀምበት ነው። በእኛ ሀገር context ደግሞ ካየነው ሁሉ ነገር በእጃችን ነው። ሁሉ ነገር አለ። እኛ በተለይ የድሃ ምግብ ነው ወይም ደግሞ ብለን የምንንቃቸው ወይም የምታዋቸው ምግቦች አይነት ውስጥ ነው ፈጣሪ ፈውሱን ያስቀመጠው ነው። ስለዚህ የአስተሳሰብ ለውጥ እንዲኖረን ያስፈልጋል። በእነዚህ የአመጋገብ ዘይቤ ላይ እናተኩር የሚል ነው። አመጋገብ ዘይቤ እንዳልኳችሁ ተላላፊ ያልሆኑ በሽታዎችን ለመከላከል ለመቆጣጠርና ለመቀልበስ በእጃችን ላይ ያለ ዋና መሳሪያ አመጋገብ ዘይቤያችን ነው። ውጭ ሀገር እንደምናየው በአሁኑ ጊዜ ያለው ትውልድ እንዲያውም ከወላጆቻቸው ቀድመው የሚሞቱ ነው የምንለው የአሁኑ ትውልድ። አንደኛ ለዛ አስተዋጽኦ ያበረከተው የአመጋገብ ስልት ነው።
በተለይ ይሄ standard American diet የምንለው the SAD diet፣ የ junk የሆነ ምግብ አይደለም፣ በብዙ የእንስሳት ተዋጽኦ ላይ፣ በብዙ የእንስሳት ስብና በብዙ የእንስሳት ፕሮቲን ላይ ያተኮረ የአመጋገብ ስርዓት ልጆቻችን ላይ ራሱ ትልቅ impact እያመጣ ነው። የ childhood obesity፣ ልጆቻችን ራሳቸው እየወፈሩ ነው። በጣም ገና በልጅነታቸው የአዋቂዎች ስኳር ህመም እየያዛቸው ነው። ስለዚህ እዛ ላይ በጣም አተኩረን እየሰራ ነው። ሁለተኛው ወሳኝ ነገር የአካል ብቃት እንቅስቃሴ ነው። አሁንም ህዝባችንን እዚህ ማስተማር አለብን። የእንቅስቃሴ ጥቅም ደግሞ ይህ ነው የማንለው ከፍተኛ ነው። እንዲያውም Harvard Alumni Study የሚባል ሃርቫርድ ዩኒቨርሲቲ የተደረገ ጥናት ከ1970 ዓመት ጀምሮ የዩኒቨርሲቲውን ተመራቂዎች እየተከታተለ ያለ ጥናት ያሳየ ምንድን ነው? ለአንድ ሰዓት ለምናደርገው እንቅስቃሴ እድሜያችን ላይ እስከ 3 ሰዓት ይጨመርልናል። አንድ ሰዓት ለተንቀሳቀስን ነው። ይህም ታላቅ አስገራሚ ነገር ነው። እንቅስቃሴ ብዙ ጥቅሞች አሉት። ውሃ መጠጣት የምንለው ነገር፣ በቂ ውሃ መጠጣት ወሳኝ ነገር ነው። እኛ ጋር የሚመጡ ሰዎች አንዳንድ ስንጠይቃቸው ውሃ ትጠጣላችሁ? ካልጠማን ውሃ አንጠጣም ይሉኛል። ያለ የውሃ ጥማት ተፈጠረ ማለት አካላችን ውሃ በማጣቱ ተጨንቆ እያለ ነው። ስለዚህ እስከዛ መጠበቅ የለብንም። ስለዛ 70% ውሃ ነን፣ መጠጣት አለብን። ውሃ በቀን ከ3 እስከ 5 ብርጭቆ ውሃ የሚጠጡ ወንዶችና ሴቶች ከማይጠጡት ሲነጻጸሩ በልብ አጣዳፊ ልብ ድካም የመያዝ እድላቸው በ50% የቀነሰ ነው። Simple ነገር ነው። እጃችን ላይ ያለ ነገር ነው። ወሳኝ ነገር ነው ውሃ። ሌላው ንጹህ አየር የምንለው፣ ንጹህ አየር እሱም ወሳኝ ነው። ንጹህ አየር ያለበት ቦታ መሄድ፣ ከከተማ ወጣ ማለት፣ ዛፍ አካባቢ ያለ። ጃፓን ሀገር ዶክተሮች እኮ ልክ እንደ መድኃኒት የሚጽፉት፣ prescribe የሚያደርጉት አንደኛው forest bathing የሚባል ነው። በተለይ ለካንሰር ህሙማን ለተወሰነ ጊዜ ጫካ ውስጥ እንዲሆኑ ያዙላቸዋል። ጫካ ውስጥ በመሆናቸው ብቻ ከዛፎቹ የሚወጡ ንጥረ ነገሮች አሉ። የአካላቸው በሽታን የመከላከል ኃይል ይጠነክራል። Natural killer cells የምንላቸው ሴሎች ቁጥራቸው ይጨምራል። ስለዚህ ካንሰር የበለጠ መዋጋት ይችላሉ። ይሄ ሁሉ ለሁላችን ነፃ የሆነ ነገር ነው፣ አይደለም እንዴ? ነፃ የሆነ ነገር ነው። ሌላው እረፍት ማድረጋችን፣ እረፍት ማድረግ አስፈላጊ ነው። የእንቅልፍ ስርዓታችን ወሳኝ ነው። አካላችን 90% እድሳቱን የሚያካሂደው ስንተኛ ነው ያለው። ስለዚህ ማታ ላይ በቂ እንቅልፍ ማግኘት አለብን። ከ7 እስከ 8 ሰዓት እንተኛ የምንለው ብዙ ሳይንስና መረጃ ያለው ነገር ነው። ሌላው በእኛ ሀገር context ብዙ ብዙ ሰው ግራ የሚገባው ነገር ስለ ፀሐይ ስናወራ ነው። ስለ ፀሐይ ጨረር እኛ ሀገራችን ፈጣሪ ውብ አድርጎ የሰጠን ሀገራችን 13 months of sunshine እንላለን አይደለም? 13 ወራት ሁሉ ፀሐይ አለን ነው የምንለው። ነገር ግን ቫይታሚን ዲ መጠናችንን ደግሞ በደንብ ስንመለከት አብዛኛው ሰው ቫይታሚን ዲ መጠኑ በጣም ዝቅተኛ ነው። ለምንድን ነው ይሉኛል ብዙ ጊዜ። አንደኛው ፀሐይን እንፈራታለን። ፀሐይን እንደ ጠላት ነው እንጂ እንደ ወዳጅ አናይም። ትንሽ ፀሐይ ብልጭ ስትል ጃንጥላ እንይዛለን። አካላችን ለፀሐይ expose አናደርግም ነው። ሁለተኛው ይሄ ጥቁር color የሚሰጠን ሜላኒን የምንለው pigment አለ። እሱ ደግሞ የፀሐይ ጨረር እንዳይገባ ስለሚከለክል ከነጮቹ የበለጠ እኛ ብዙ ፀሐይ መሞቅ አለብን ነው። የቫይታሚን ዲ እጥረት በምንም በሽታ የሞት እድልም በ26% ከፍ ያደርጋል። ስለዚህ ፀሐይም አንዱ ራሱን የቻለ መድኃኒት ነው ማለት ነው። ሌላው መጥቀስ የምፈልገው ይሄ ደስተኛ መሆን፣ ተስፋ፣ እምነት፣ መተሳሰብ፣ መረዳዳት የምንለው ነገር ለጤናችን ትልቅ impact ነው ያለው። ደስተኛ በምንሆንበት ጊዜ የደስታ ሆርሞኖች አካላችን ውስጥ ይወጣሉ፣ እንደ serotonin፣ endorphin የምንላቸው። ከዛ ደግሞ የፍቅር ሆርሞን የምንለው አለ፣ እንደ oxytocin የመሳሰሉት። እነዚህ የደስታ ሆርሞኖች የአካላችን በሽታ የመከላከል ኃይል ያጠነክራሉ፣ ከበሽታ ይጠብቁናል ማለት ነው። በተቃራኒው ደግሞ stress hormone የምንላቸው cortisone፣ adrenaline የመሳሰሉቱ ደግሞ በምንቆጣ በምንበሳጭበት ጊዜ፣ aggressive በምንሆንበት ጊዜ እነዚህ ሆርሞኖች ይወጣሉ። እነሱ ደግሞ የደም ስራችንን የማጥበብ ወይም constrict የማድረግ ችሎታ አላቸው። ስለዚህ ይህ ነው መተሳሰብ፣ ጤና ማሰብ፣ ደስተኛ መሆን ታላቅ ታላቅ impact ነው ያለው ማለት ነው። ስለዚህ በእኛ center እንግዲህ ምን እያፈራን ነው? ይህንን በማድረግ ጤነኛ ትውልድ፣ ጤነኛ ዜጋ፣ አገር ተረካቢ ዜጋን እያፈራን ነው። ስለ ሀብት ነው የምናወራው አይደለም እንዴ? ከጤነኛ ዜጋ የበለጠ ምን ሀብት አለ? ከጤነኛ ትውልድ የሚበልጥ ምንም ሌላ ሀብት የለም። በእጃችን ውስጥ ነው ያለው ነው። ስለዚህ የእኛ ራዕይ ሰፋ ያለ ነው። ትንሽ ሰፋ ላድርገው። ምን መስራት እንፈልጋለን? ሌላ በትምህርት ቤት ደረጃ ብዙ መሰራት አለበት። በአሁኑ ጊዜ ትምህርት ቤቶቻችን ውስጥ ያሉትን ልጆች ስትመለከቱ በጣም የሚያሳዝን ስዕል እያየን ነው። ያ ከመወፈር ብቻ ሳይሆን በተለያየም ከእንቅስቃሴ ማነስ፣ ከአመጋገባቸው ስርዓት የተነሳ ትልቅ ችግር ውስጥ እየገቡ ነው። እነዚህ አገር ተረካቢዎች ነው። ስለዚህ በትምህርት ቤት ደረጃ መስራት አለብን። Curriculum ላይ መስራት አለብን። እዚህም ላይ የመንግስት ፖሊሲም የጤና ሚኒስቴር ፖሊሲም በጣም አስፈላጊ ነው እንላለን። በዛ ዙሪያ ለመስማት ትልቅ ሀሳብ አለን። ሌላው የ corporate wellness ምንለው ነው። ወደ ድርጅቶች እየሄድን የጤናቸውን ሁኔታ እየመረመርን እያየን አስቀድመን የሆነ ችግር ካገኘን አስቀድመን address ካደረግን ብዙ በሽታ መከላከል እንችላለን ነው ማለት ነው። አብዛኛው ጊዜ የምናየው ግን ሰራተኞች በስራቸው ላይ በማተኮር ብቻ ጤናቸው ሊዘነጉ ይችላሉ። ድንገት ሲመረመሩ ደም ግፊታቸው ከፍ ብሎ ሊሆን ይችላል፣ ወይም እየጀመረ ያለ ስኳር ሊኖራቸው ይችላል። ስለዚህ እዛም ላይ መስራት አስፈላጊ ነው ብለን እናምናለን። ወደፊት እንደ ፈጣሪ ፈቃድ የምናስበው ፈረንጆቹ የ lifestyle center የሚሉት የጤና ተቋም እሱን መስርተን ሰዎች መጥተው እዛ 10 ቀን ይሁን 2 ቀን ይሁን ወር ይሁን 2 ወር እየተቀመጡ ተፈጥሯዊ በሆነ መንገድ ጤናቸውን እየተንከባከብን የጤናም ችግር ካላቸው ከሐኪሞቻቸው ጋር እየሰራን በሽታቸውን የምንቀለብስበትን ቦታ እያሰብን ነው። ይሄም እንግዲህ የወደፊት ራዕያችን ነው ማለት ነው። ፈጣሪ የሰጠን በአደራ የሰጠን አራት ነገሮች አሉ ብዬ አምናለሁ። አንደኛው በአደራ አደራ አንደኛ አካላችን ነው። አካላችን በአደራ የተቀበልነው ነገር ነው። በእኛ ሀገር አባባል አደራ አትብላ ይባላል አይደለ እንዴ? ያ በጣም serious አደራ ነው። አካላችንን መንከባከብ really ለራሳችን ብቻ ሳይሆን ዞሮም ደግሞ ለሀገርም ለትውልድም ወሳኝ ነገር ነው፣ አደራ ነው። ሁለተኛው በአደራ የተቀበልነው ነገር ሀብታችን ንብረታችን ነው። እሱም ደግሞ አንድ ቀን ስንሄድ ይዘነው የምንሄደው ነገር አይደለም። ነገር ግን ይህ ነገር በእጃችን እስካለ ድረስ፣ ፈጣሪ እስከሰጠን ድረስ እሱን ለሀገር እድገት ላይ በማዋል በመከፋፈል እየተረዳዳን ለጥሩ ፕሮጀክቶች እያዋልን በእንደዚህ አይነት መንገድ ሀብታችንን ንብረታችንን ማካፈል መቻል አለብን። ይህም አደራ ነው። ራሳችን ይዘነው የምንኖረው ነገር መሆን የለበትም ነው። በሶስተኛ ደረጃ እንደ አደራ የተሰጠን ነገር ምንድነው? ጊዜያችን ነው። እያንዳንዷ ጊዜ ውድ ናት አይደለም እንዴ? ወደኋላ ዞር ብለን ስንመለከተው ምንድን ነው የምንለው? ጊዜ የት ሄደ ነው። ፈረንጆቹም ደግሞ ጊዜ ይበራል ይላሉ። ይበራል ወደኋላ ዞር ብለን ስንመለከተው። ስለዚህ እያንዳንዷ ቀን ውድ ጊዜ ናት። እያንዳንዷ ደቂቃ ውድ ጊዜ ናት። እሱን እንጠቀም ነው። ጊዜም አደራ ነው። አራተኛ በአደራ የተሰጠን ነገር ተፈጥሮ ነው። በዙሪያችን ያለው ተፈጥሮ በሙሉ አደራ ነው። የምናያቸው ዛፎች፣ የምናያቸው አበባዎች፣ ወንዙ፣ ውሃው፣ ሸንተረሩ፣ ተራራ ሁሉ አደራ ነው። እንድንንከባከበው የተሰጠ ነው። አንዳንድ ጊዜ መንገድ ላይ ሲሄድ አንዳንድ ሰዎች በጣም ጥሩ መኪና ይዞ ነገር ግን ውሃ ይጠጡና ላስቲኩን እንደዚህ ወርውሮ መንገድ ላይ ሲጥሉ ልቤ ይሰበራል። አንዳንድ ጊዜ መንገድ ላይ የሄዱ ሰዎች የሆነ ዛፍ ዝም ብለው እንትን ሲሉ አደራ ነው። መንከባከብ መውደድ ነው ያለብን ነው። እኔ አሁን ወደ ቤት ወደ ሐዋሳ በሚሄድበት ጊዜ በመጀመሪያ የማደርገው ነገር ርቦኝ ከሆነ የሆነ ምግብ በላና ከዛ ጫማዬን አውልቄ ወደ ሐይቅ ነው የምሄደው በባዶ እግሬ። ልጅ ሆኜ የማውቃቸው ዛፎች አሉ። እነዛ ዋርካዎች፣ የሾላ ዛፎች ምናምን ልጅ ሆኜ የማውቃቸው ናቸው። ስለዚህ እነሱ ጋር ቆም ብዬ እጄን እነሱ ላይ አድርጌ ልክ እንደ ጓደኛ ነው የማወራቸው፣ ጓደኛ አውርቻቸው የሚሄዱ ያለው። ስለዚህ ተፈጥሮ አደራ ነው። አረንጓዴ አሻራ የምንለው ነገር እሱ ነገር በደንብ እንዲገባ ውስጣችን እንዲዋሃድ ያስፈልጋል ነው። ይህም ከፈጣሪ የተሰጠን አደራ እንደሆነ ነው። በመጨረሻ ላይ ትንሿ ልጄ ባለፈው ወደ ኢትዮጵያ መምጣት ትወዳለች። ሁሉም አራቱም የተወለዱት ውጪ ነው እና ባለፈው መታ ልትመለስ ስትል ያው ዘመድ ሁሉ ተሰብስቦ የሆነ ፓርቲ እናርግላት፣ የ farewell party፣ በቃ እስከሚመጣው ጊዜ ደህና ሁኚ። Farewell party ካረጉላት በኋላ አንድ ጥያቄ ጠየቋት።
በዚህ ቆይታሽ እኛ ጋር አዲስ አበባ በዚህ ቆይታሽ በጣም ደስ ያለሽ ነገር ምንድን ነው ይሏታል ያለ። የመለሰችው መልስ ታላቅ መልስ ነው። እዚህ ሁሉም ፍቅር ነው አለች። ሁሉም ፍቅር ነው። ምክንያቱም ቤተሰብ ሁሉ አንዷ ግንባሯን ሲስማ፣ ጉንጯን ሲስማት፣ እጇን ሲስማ እያሉ ሲመርቋት ያለ ነው፣ ሲንከባከቧት፣ ዛሬ እኔ ጋር ያ ሁሉን ነገር ስታይ ሁሉ ነገር ፍቅር ነው አለች። ፈጣሪ ለሀገራችን ይህን ነገር እንዲሰጥ ፈልጋለሁ። ፍቅር አይደለም እንዴ? ዶክተር ዲን ኦርኒሽ የሚባሉ ታላቅ ሰውዬ፣ ታላቅ የሕክምና ባለሙያና ሳይንቲስት ሲናገሩ ምን ብለዋል? ከምንበላው ምግብ ሁሉ ይበልጥ፣ ከእንቅስቃሴ መርሃ ግብራችን ካለው ከሁሉ ነገር ከምናደርገው ነገር ሁሉ የበለጠ ታላቅ የፈውስ ኃይል ያለው ነገር ምንድን ነው ይላሉ? ፍቅር ነው ይላሉ። ፍቅር ነው። ስለዚህ ጤነኛ ትውልድ፣ ሀገር ተረካቢ ለማምረት የሁላችንም ኃላፊነት ነው። ሁላችን የምናበረክተው አስተዋጽኦ አለ ማለት ነው። እኛም እንደ ድርጅት ትልቅ ስራ እየሰራን ነው። ውጤቱን አሁን እያየነው ነው። ከመጣው ጀምሮ በተለያዩ መገናኛ ብዙሃን በእኛ ጋር በመምጣት የምንዘራቸውን ዘሮች ፍሬ አሁን እያየን ያለው፣ እያደገ ነው ፍሬው። ስለዚህ በዚህ ዙሪያ ሁላችንም በህብረት አንድ ላይ ሆነን ጤነኛ ዜጋ ማምረት እንችላለን። ጤንነት የምርጫ ጉዳይ ነው። እንደ እድል ጉዳይ አትመልከቱት። በዚህ አይነት መንፈስ የምንሰራው ስራ እንደዚህ እንደሆነ በአጭሩ እነግራችኋለሁ። አመሰግናለሁ።
ዶክተር ዳዊት በጣም በጣም እናመሰግናለን። የኢትዮጵያ ቴሌቪዥን የትዝታ እንትን አለው፣ ቪዲዮ አለው። ምን እንደሆነ እኔም አላውቅም፣ ግን እንየውና ምን እንዳስታወስክ ታጫውተናለህ።
Okay.
እሺ ዶክተር ዳዊት ምን ትዝታ መጣብህ? ምን አስታወስክ እነዚህ ቪዲዮዎች?
አዎ፣ ፈረንጆቹ ሜሞሪስ ታይም ካኖት ኢሬዝ ይላሉ። ትዝታን ጊዜ አይደመስሰውም ነው። ቅድም እንዳልኳችሁ ያ ሁሉ ጊዜ የት በረረ ነው፣ የት ሄደ ነው። ነገር ግን ከሁሉ የበለጠ ምስጋናዬ ለፈጣሪ ነው፣ እስካሁን ላመጣኝ ላደረሰኝ። አሁንም ወደፊት ደግሞ አንድ ላይ ሆነን ይችን አገር በጀመረችው ለውጥ የምናስኬድበትን መንገድ እሱ ራሱ እንዲመራን እንዲያሳየን ጸሎቴ ነው።
መጀመሪያ መግቢያዎት ላይ ስለ አባቶ ምን ያህል ተጽዕኖ እንዳደረጉ ነግረህናል። በአንተ ሕይወት ላይ ከፍተኛ ተጽዕኖ እንዳላቸው ነው። ተጨማሪ እንደው ስለ አባት የምትጨምረው ነገር ይኖራል?
ከዚህ በፊትም በተለያዩ መገናኛ ብዙሃን ሁል ጊዜ ስለ አባቴ ጠቅስ ነበር። አባቴ አሁን ካረፈ ወደ 3 ዓመቱ ነው። ከአባቴ የወሰድኳቸው ብዙ ነገሮች ስለ አባቴ ባህሪ፣ አንደኛ አባቴ በ92 ዓመቱ ነው ያረፈው። እስከ 90 ዓመቱ ድረስ ራሱ በቀን እስከ 2 ሰዓት በእግሩ ይሄድ ነበር። አባቴ ብዙ ጭንቅ አይወድም፣ ቀልድ ይወዳል። በጣም ሰው ያከብራል። መንገድ ላይ ሰው ካየ በመኪናም ከሆነ አቁሞ ሰው ጭኖ ነው የሚሄደው ያለ። በመንገድ ላይ ጋሽ መንጌ ነው የሚሉት ሁሉም ሰው። የቀብሩ ቀን almost የከተማው ሰው ነው የመጣው ያለ።
አባታችን ነው ያሉት። ስለዚህ ከአባቴ የምወስደው ብዙ ነገር ነው ያለው። ተፈጥሮን ይወድ ነበር አባቴ እና ቀልድ ይወዳል፣ ቀልድ ይወዳል። ከአባቴ ጋር ቁጭ ብላችሁ ሳትስቁ በጭራሽ አትሄዱም ያለ። ስለዚህ በጣም ብዙ መልካም ባህሪዎች ነበሩ። በጣም ብዙ መልካም ትዝታ አለኝ ስለ አባቴ።
የትውስታ ቪዲዮ ላይ የተወሰኑ ጥቅሶች ነበሩ። አንደኛው ስለ ለልጅህ ምን ማሳየት እንዳለብህ የሚል፣ ሌላኛው የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው ነው። እነዚህ ጥቅሶች ከአንተ ጋር ምን ዝምድና አላቸው?
በተለይ ኩየራ አድቬንቲስት ትምህርት ቤት እያለሁ ያልኳችሁ አንዱ triangle part ኡ ልብ ነው አይደለም? ልብ ከፈጣሪ ጋር ያለን ግንኙነት። ውጪ ሄጄ ደግሞ ብዙ አይነት ትምህርት ነው የሰማሁት ያለ፣ በተለይ የክህደት ትምህርት የሚባል atheism የሚባለው ያ ነገር ግን ነው ሁሉ ነገር ተፈጥሮ ውስጥ ያለው ነገር ውበቱን ስንመለከት፣ order ኡን ስንመለከት ያ ድንገተኛ ነገር የሚሆን ነገር የለም ነው ለእኔ። በተለይ ፈረንጆቹ የ Big Bang theory የሚሉት አለ። ወይም ደግሞ በዝግመተ ለውጥ ነው ከዝንጀሮ ወይም ከአንድ ሴል እንትን የመጣ ነው። በጭራሽ ለእኔ ምንም sense አይሰጠኝም፣ sense አይሰጠኝም። በተማርኩ ቁጥር፣ research ም ውስጥ ነበርኩ ብያችኋለሁ። በተመራመርኩ ቁጥር የበለጠ በፈጣሪ እንዳምን ነው የሆንኩት ያለ። ስለዚህ ያ እነዛ የጠቀስኳቸው ጥቅሶች፣ የተጠቀሱት ጥቅሶች በሕይወቴ ውስጥ ታላቅ መሰረት ናቸው። የጥበብ መጀመሪያ ሁሉ እግዚአብሔርን መፍራት ነው፣ ፈጣሪ መፍራት ነው። ስለዚህ ትልቅ impact ህይወቴ ውስጥ አላቸው።
በጣም እናመሰግናለን ዶክተር ዳዊት፣ ከፍተኛ ትምህርትን ያስተማርከን። ተመልካቾች ከዚህ ብዙ እንደሚወስዱ እናውቃለን፣ እንገነዘባለን። እስካሁንም ለምታደርገው አስተዋጽኦ እግዚአብሔር ይስጥ። በዚሁ ቀጥል። ለሀገር ከፍተኛ ውለታ እየዋልክ ነው። በኢትዮጵያ ቴሌቪዥን ስም በጣም አድርገን እናመሰግናለን።
እኔም በጣም አመሰግናለሁ ስለጋበዛችሁኝ። Thank you።
ዶክተር ዳዊት መንግስቱ የማህበረሰብ ጤና ባለሙያ አገልጋይ፣ ከህይወት ልምዳቸው የህይወት መንገዳቸው ምን እንደቀረጸው፣ በየት መንገድ እንዳለፉ፣ ያተኮሩበትን አቅጣጫ፣ ለምን በዛ መንገድ እንዳተኮሩ አስረድተውናል። ዋነኛው መሰረታዊው ነገር ለሀገር የሚያስፈልገው ነገር ምንድን ነው? ሀገራችን ብዙ ችግር አላት፣ ይሄን ችግር እንፍታ ብሎ መነሳት አንድ ነገር ነው። ሀገራችን ደግሞ ይሄ ችግር ከፊቷ ሊገጥማት ይችላል ብሎ መነሳትና ደግሞ ይሄንን ችግር መፍታት ያስፈልጋል በዚህ መንገድ ብሎ መነሳት እንደዚሁ በጣም አርቆ ሀሳቢነትን፣ አርቆ አስተዋይነትን፣ አርቆ የማየት አቅምን የሚያሳይ ነው። እንግዲህ እኔ ዶክተር ዳዊት የጤና ባለሙያዎች ስለሆንን የሀገራችን የድርብ ህመም ተጠቂነት በጣም ከሚያሰጉን ነገሮች ነው። ማለት ሲባል እንደነበረው ተላላፊ፣ ተላላፊ ያልሆኑት፣ ማለት ተላላፊ ያልሆኑት ደግሞ ህመሞች ውድ ናቸው። በጣም በጣም ውድ ናቸው። ለማከምም በጣም የሚጎዱ ናቸው፣ ግን ደግሞ ለመከላከል በጣም የሚቻሉ ናቸው። እና ዶክተር ዳዊት የራሱን አተኩሮ መከላከልን፣ በሽታ መከላከል የሚለው ሀሳብ የቆየ ነው። ማለት የኢትዮጵያ የጤና ስርዓት ፖሊሲ መከላከል የሚለውን ከያዘ 3 10 ዓመታት እንደዚህ ይሆነዋል። ግን መከላከል የሚለውን ወስዶ በዚህ መልክ ነው በሚል በግል ተነሳሽነት ከፍተኛ ያላሳለሰ ጥረት በማድረግ ከዶክተር ዳዊት የተለየ ብዙ ማውቀው የለም። ማወቅ ይጠበቅብኛል፣ ግን የለም። ምናልባትም ስለሌለ ነው የማላውቀው ብዬ ነው የምወስደው። ያነሳቸው ነጥቦች መልሼ አልሰበስባቸውም። ግን አንድ ነገር እኔንም ስለሚመለከት ውፍረት የህመም ሁሉ እናት ናት ያለው እንደኔ አይነት ሰዎች በጣም አበክረን መስማትና መማር ያለብን ነገር ነው። ምክንያቱም በሀገራችን የአመጋገብ ስርዓት እና ወግ ባህል በአግባቡ ብንጠቀምበት ውፍረትን መከላከል ይቻላል። ውፍረት መከላከል ቀጥሎ ደግሞ ጤነኝነትን ማረጋገጥ ወይም በአብዛኛው ህመምን መከላከል ይቻላል። ህመምም ካለ ማሻሻል ይቻላል የሚለው ትልቅ መልእክት ስለሆነ ሁላችንም ይሄን አበክረን መያዝ ያለብንና ለዛ ያስፈልጋሉ ያላቸውን ሁሉ ድርጊቶች መከወን የሚቻል፣ ብዙዎቹ ነገሮች ማድረግ የሚቻሉ ናቸው። ካወቅናቸው ለማድረግ የሚፈልገው ፍላጎትንና ጥረትን ስለሆነ ያንን መውሰድ ያስፈልጋል። አራት አደራ ፈጣሪ ሰጥቶናል ብሎ ያነሳቸዋሉ። ሰውነታችን፣ ሀብታችን፣ ጊዜያችን እያለ አንስቷል። አምስተኛ አደራ እሱ እንደዛ እያለ ወደ ጭንቅላቴ ሲመጣ የነበረው ሀገር ነው። ሀገር ያደራ ናት። ሀገር አደራነት የግድ የወረስነው አይደለም፣ ግን የተቀበልነው ነው። ምክንያቱም እኛ አንኖርም፣ ከኛ በኋላ ግን ሌሎች ልጆች፣ ሌሎች ሰዎች ይኖራሉ በሀገራችን። ያንን በአደራነት ማሳለፍ የኛ ግዴታ ነው። ይህንን በደንብ አበክረን እንድንይዘው ለማመልከት እወዳለሁ። ዶክተር ዳዊትን ከእውቀቱ ከልምዱ ስላካፈለን በኢትዮጵያ ቴሌቪዥን ስም በጣም እናመሰግናለን። ይህ ሀሶስታ ነበር፣ ሀሳብ ሀብት ሀገር። በሚቀጥለው እስከምንገናኝ ድረስ በሰላም ቆዩን። እናመሰግናለን በጣም።